የ30 ዓመቱ የትጥቅ ትግል ካበቃ 31 ዓመት ሞላው። ኤርትራውያን አዲስ ፓስፖርት ይዘው በአዲስ ጭቆና ውስጥ ከገቡ፣ ኤርትራውያን የወታደራዊ ግዳጅ፣ የስደት፣ የሞትና እስር ቤተኛ ከሆኑ 31ኛው ግንቦት ሰሞኑን እየተከበረ ነው። አስገራሚው ነገር ነጻነታችንን አገኘን የሚሉት ኤርትራውያን የነጻነት በዓላችን የሚሉትን ቀን እንኳን በሀገራቸው ለማክበር የሚያስችል ነጻነት የሌላቸው መሆኑ ነው። ከትናንት በስቲያም በአዲስ አበባ ከቤተ መንግስቱ አጥር ስር ኢትዮጵያን ሁለት ጊዜ አሸነፍን በሚል ሙዚቃ ዳንኪራ እየመቱ የነጻነት ያሉትን በዓል ሲያከብሩ መዋላቸውም የሰሞኑ ክስተት ሆኗል። ነጻ ወጣን የሚሉት ሰዎች የነጻነት የሚሉትን ቀን ለማክበር እንኳን ነጻ አውጫችን የሚሉት መንግስት በሀገራቸው እንዲያከብሩት አልፈቀደላቸውም። በሽሽት ከሀገራቸው ወጥተው የነጻነት ቀን የሚሉትን በዓል ነጻ ወጣን የሚሉ ሰዎች ስትጨቁን፣ ቅኝ ስትገዛም ኖራለች በሚሏት ሀገር በስደት ገብተው እያከበሩ ማየትን የሚመስል እንቆቅልሽ በእርግጥም የታየ አይመስልም። ሁለት ጊዜ አሸነፍናት እያሉ ዳንኪራ ሲመቱ የዋሉት የሻዕቢያ ደጋፊዎችና የአዲስ አበባ ኤርትራውያን ስደተኞች ግን ኢትዮጵያን መቼና መቼ እንዳሸነፉ የሚያውቁት እነርሱ ብቻ ሳይሆኑ አይቀርም። አንድ ዓለም የሚያውቀው የመንግስታቸውና የሀገራቸው ታሪክ ግን ሻዕቢያ ግዛት ገንጥሎ መንግስት ከሆነ በኋላ፣ ኤርትራም አገር ከሆነች ወዲህ አንድም ያሸነፈው ጦርነት የሌለ መሆኑ ነው። ሁሉም ጎረቤቶችን የወረረው የሻዕቢያው መንግስት የሁሉንም ጎረቤቶቿን ተቃዋሚዎችና የሽብር ቡድኖችን በማስታጠቅ የምትታወቀው ኤርትራ እስካሁን አንድም ጦርነት አሸንፋ አለማወቋ የታወቀ ነው። እንዲያም ሆኖ ከአራት ኪሎ ቤተ መንግስት አጥር ስር በደገሱት ድግስ ኢትዮጵያን ሁለት ጊዜ አሸነፍናት ሲሉ ውለዋል። አፍሪቃዊቷ ሲንጋፖር ሆናለሁ ብላ የዛተችው ኤርትራም አፍሪቃዊቷ ሰሜን ኮሪያ ሆናም የተገለለችና የተወገዘች የሆነችበት መሰረት የጣለችበት የዛሬ 31 ዓመት በግንቦት አጋማሽ 16ኛው ቀን ላይ ነው። አፍሪካዊቷ እስራኤል፣ የቀይ ባህሯ ስዊድን እሆናለሁ ብላ የፎከረችው ኤርትራም የአፍሪቃና የአፍሪካ ቀንድ መናጢ ድሃ የሚል ስያሜ ውስጥ ከገባች 31ኛውን ግንቦት መቁጠር ጀምራለች። ኤርትራ የተባለች ሀገር ከሁሉም ጎረቤቶቿ ጋር ደም የተቃባችው ከዛሬ በፊት በነበሩ 30 ግንቦቶች ውስጥ ነው። ለነጻነት በሚል በሳህል በረሃ መፍሰስና መከስከስ የጀመረው የኤርትራውያን ደምና አጥንት በሃኒሽ ደሴቶች፣ በራስ ዱሜራ ኮረብታዎች፣ በባድመ ተራሮች፣ በኩምሩክ ሸለቆዎች፣ በኮንጎ ጫካዎች በከንቱ ቀርቷል። ዛሬም የዛች ሀገር ጦር ኢትዮጵያውያንን እየቀጠፈም የራሳቸው ወታደርም እየረገፈ ስለመሆኑ በዓለም ፊት እየተዘገበ ነው። ሺዎች ያለቁበት፣ እልፎች የተሰውለት የመገንጠል ትግል አሁንም አዲስ ጥያቄ አዋልዶ ኤርትራውያን በሀገር የመኖርና የሀገር ባለቤት የመሆን ትግል ላይ ናቸው። ኢሳያስ አፈወርቂ አብርሃ ሀገረ ኤርትራ የተሰኘችን ምድር አንቀጥቅጠውና ቀጥቅጠው መግዛት ከጀመሩ 30 ዓመት ጨርሰው 31ኛውን ጀምረዋል። ዋናም ምክትልም አምላክም አማላጅም ፕሬዝደንትም ንጉስም ምክር ቤትም ሊቀመንበርም ሰማይም ምድርም ሆኖ በኤርትራ ምድር የነገሱት ኢሳያስም በ45 ዓመት የጉልምስና ዘመን ላይ የተቀመጡበት መንበራቸው በ76 ዓመት የአዛውንትነት ዘመናቸውም አልከዳቸውም። በዚህ ዝግጅት ኤርትራ የተባለችን የ31 ዓመት ወጣት ሀገር የ30 ግንቦቶችን ግኝት ባጭሩ እንቃኛለን። ባለፉት 30 ዓመታት በኤርትራ ምድር የተፈጸሙ ለየት ያሉ ጉዳዮችንም መለስ ብለን እናስቃኛችኋለን። አብራችሁን እንድትቆዩ በአክብሮት ጋበዝናችሁ። ኢሳያስና መሰል ሻዕቢያውያን የ30 ዓመት ጦርነታቸውን አጠናቀው ሀገር ከመሰረቱ በኋላም ደጋግመው ያሰሙት ፕሮፓጋንዳ ኤርትራን እንደ ሲንጋፖርና ስዊድን እናደርጋታለን የሚል ነበር። ይህ የኤርትራ መሪዎች ሀሳብ ሀገሪቱ በነጻ ገበያ ኢኮኖሚ ያደገችናም በዲሞክራሲም የተመሰከረላት ትሆናለች የሚል ነበር። ይሁን እንጂ ጉዳዩ ድል ያሰከረው የአርበኝነት ፕሮፓጋንዳ እንጂም በውል የተጠናና መሰረት ያለው እቅድ እንዳልነበር ዛሬ የሀገሪቱ ሰዎች በጎረቤት ሀገር በስደት የነጻነት ያሉትን በዓል ሲያከብሩ ኤርትራ ለኤርትራውያን የማትሆንና የማትበቃ መሆኗ ታይቷል። እንደ አውሮፓውያኑ የዘመን ቀመር በ2010 በምን አይነት የኢኮኖሚ ፍልስፍና ሀገራቸውን እየመሩ እንደሆነ አፍላቶን ብላንዴት በተባለም የስዊድን ጋዜጣ የተጠየቁት አቶ ኢሳያስ እንዲህ ያለው ውስብስብ ነገር ውስጥ መግባት አያስፈልግም። ኢኮኖሚክስ ማለት ማምረት፣ ማከፋፈልና በፍትሃዊነት መጠቀም ነው። ኢየሱስም መሐመድም ያሉትም ይህንን ነው። እኔ ስለ ሌኒንም ሆነ ስለ ስለሚንኮታኮተው የ financial economy ማውራት አልፈልግም፣ ካፒታሊዝም፣ ሶሻሊዝም እያልሁ ጊዜ ማጥፋት አልሻም የሚል ነበር የሰጡት ምላሽ። በእውነቱ አቶ ኢሳያስ ሀገሬን ያለ አጀንዳና ርዕዮተ ዓለም ነው የምመራው ብለው ሲመልሱ ኤርትራዊቷ ሲንጋፖር ሆይ ከወዴት አለሽ ያስብላል። የ76 ዓመቱ ፕሬዚደንት በ21ኛው ክፍለ ዘመን ካሉ ፈላጭ ቆራጮች ዋነኛው ስለመሆናቸው ነቃሽ መቁጠር አያስፈልግም። በኤርትራም አንድ ምክር ቤት የለም፣ ፓርላማ የለም። የህግደፍ አመራሮች ለስብሰባ ከተቀመጡ 20 ግንቦቶች ተቆጠሩ። የሚኒስትሮች ጉባኤ ተደርጎ አያውቅም። የሃይማኖት ገደብም እንደተጣለ ነው። እንደ አውሮፓውያኑ ዘመን ቀመር በ1997 የተረቀቀው ህገ መንግስት አሁን መደርደሪያ ላይ ስለመኖሩም እንጃ። የብሉምበርግ ጸሐፊዎቹ ኒዛርና ሳሙኤል እንዳሉት የኤርትራ ፍትህና ዲሞክራሲ በኢሳያስ አፈወርቂ መዳፍ ላይ ከወደቀ 31 ግንቦቶች ተቆጠሩ። ታዋቂው የሊበራል ዲሞክራሲ ፕሮፌሰር ፍራንሲስ ፉኩያማም ከ3 ዓመታት በፊት ባሳተሙት መጽሐፍ ውስጥ እንዳስነበቡት እንደ አውሮፓውያኑ የዘመን ቀመር ከ1993 ወዲህ 110 የዓለም ሀገራት ቢያንስ ለአመል ያክል የምርጫ ፖለቲካ ማካሄድ ጀምሯል። ሀገራቱ ዲሞክራሲ ለድርድር የማይቀርብ የፖለቲካ ህግ መሆኑን ቢያንስ ላፋቸው ያክል ተቀብለውታል። ይህ ጊዜ እንግዲህ ኤርትራም ከኢትዮጵያ ተገንጥላ ራሷን መምራት የጀመረችበት ዘመን ነው። ይሁን እንጂም እርሷ ሀገር ከሆነች በኋላ 110 ሀገራት ዲሞክራሲን ሲቀበሉ የአቶ ኢሳያስ ሀገር ለዚህ መሪ ጆሮ አልሰጠችም። ይልቁንም ዲሞክራሲን አሜሪካ ዓለም ላይ የጫነችው ክፉ መንፈስ አድርገው ይሰብካሉ። በሚያዝያ 1985 ዓ.ም. ሀዳስ ኤርትራ ከተባለ ጋዜጣም ሌሎች የፖለቲካ ፓርቲዎች እንዲመሰረቱ ትፈቅዳላችሁ ወይ የሚል ጥያቄ የቀረበላቸው አቶ ኢሳያስ በ1979 የተካሄደው የድርጅታችን ጉባኤ መድብለ ፓርቲን እንድንፈቅድ ወስኗል። አሁንም ሀሳባችን አልተቀየረም። ህዝቡ የራሱን የፖለቲካ ፓርቲዎችን እንዲመሰርት እየተባበርን ነው ብለው ነበር። የሆነው ግን ተቃራኒው ነው። በኤርትራ ምድር የዲሞክራሲ ናፍቆትና አፈና ከጣሊያን ጊዜም የባሰ ሆነ። አቶ ኢሳያስም ምርጫ የምታደርጉት መቼ ነው ሲባሉ ምርጫ ምንድን ነው እያሉ ጥያቄን በጥያቄ እየመለሱ ስልጣንን ሁለት ጠጉር አወጡበት፣ አፍሯቸው እስኪመለጥም ከረሙበት። ምርጫ ምንድን ነው? በኤርትራ ውስጥ ስለሚካሄድ ምርጫ ነዋ። የአሜሪካ ምርጫ ምን ይዞ እንደሚመጣ እናያለን። እኛም 30ና 40 ዓመት እንጠብቃለን። ፍትሐዊና ትክክለኛ ነገር እስኪመጣ ድረስ እንጠብቃለን።
Genuine natural situations emerge in Eritrea.
ያሉት የኤርትራ ምርጫ ለማካሄድ ተጨማሪ 30ና 40 ዓመት ትጠብቃላችሁ እያሉኝ ነው። ማን ያውቃል? ምናልባትም ከዛም ሊበልጥ ይችላል።
That, of course, depending on what you call election.
የ76 ዓመቱ አዛውንት በምስራቅ አፍሪካ በእድሜያቸው የሚበልጣቸው መሪ የለም። የእርሳቸውን ያክል ረጅም ጊዜ ስልጣን ላይ በመቆየትም የሚወዳደር የአካባቢው መሪ አልተገኘም። እርሳቸው አስመራንም ቤተ መንግስትንም ከያዙ በኋላም ሱዳንና ጅቡቲ ሁለት፣ ኬንያና ኢትዮጵያ ደግሞ ሶስት መሪዎችን አይተዋል። እርሳቸው ከቤተ መንግስት ሳይወጡ ሶማሊያ ከፈራረሰችበት ማንሰራራት ጀመረች። ደቡብ ሱዳን ሀገር ሆና ወጣች። የኢትዮጵያና የኤርትራ ህዝብ በእጥፍ አደገ። በኢሳያስ የስልጣን ዘመን ፈቅ ያላለው ነገር የእርሳቸው ሀገር ኢኮኖሚ፣ ዲሞክራሲና ባህሪ ብቻ ነው። ኤርትራ ሀገር ከሆነች በኋላ እንደተመኘችው ሲንጋፖርነት አልቀናትም። ይልቁንም ከዓለም ብዙ ጋዜጠኞችን በማሰር አንደኛም፣ ብዙ ስደተኞችን በመላክ ከአፍሪቃ ግንባር ቀደም፣ አንድ ፓርቲ ብቻ በመያዝና ኢሰብአዊነትን በማስፋፋት ዋነኛም፣ ስድስት ሀገራትን በመውረር ቀዳሚም፣ ከሁሉም ጎረቤቶቿ ጋር ደም በመቃባት ወደር የሌላት፣ የጎረቤቶቿን ሀብት በመዝረፍ፣ ሴቶችን በመድፈር፣ ንብረትን በመመዝበር የሚጠራ ሰራዊትን በማሰማራትም ቀዳሚ ሀገር ሆነች። አቶ ኢሳያስ የሚገዙትን ህዝብ ቁጥር እንኳን በውል አያውቁትም። የመንግስት በጀት ምን ያክል እንደሆነናም ለምን እንደሚውል አይታወቅም። የትምህርት ተቋማት ወደ ወታደራዊ ማሰልጠኛነት ተቀይረዋል። እዚህ ጋር አንድ ወሳኝ ጥያቄ ማንሳት ያስፈልጋል። አንድ ሰው ከጥቂት ግብረ አበሮቻቸው ጋር ሆነው 31 ዓመታትን በዚህ ልክ አስረውና ገርፈው ሲገዙም ያ 30 ዓመት ታግሎ ነጻ ወጣ የሚባል የኤርትራ ህዝብ፣ ያ ትግልና ወኔ ከዘሬ ነው ይል የነበረ elite ሁሉ የት ገባ የሚል ጥያቄን ያስነሳል። ይህንን ጥያቄ ለመመለስ ደግሞ ኤርትራ ነክ ድርሳናትን ስንገልጥ ሁለት ዋና ዋና የተቃውሞ ሙከራዎችን እናገኛለን።
ከ1990ዎቹ የኢትዮ ኤርትራ ጦርነት ማግስት በሻዕቢያ ውስጥ አለመግባባት ተከሰተ። ያካሄድነው ጦርነት ተገቢ አልነበረም፣ ቃል በገባነው መሰረት ዲሞክራሲያዊ ስርዓት ማንበር አለብን የሚል ቡድን በአንድ በኩል ቆመ። ቡድኑ ከአስመራ ወጣ ባሉ ቦታዎች መኪና ውስጥና በተለያዩ ሚስጥራዊ ቦታዎች ውይይቶችን ያደርግ ነበር። እነዚህ ከፍተኛ የሻዕቢያ አመራሮች የያዙት አቋም ከተማው ላይ በሚታተሙ ጋዜጦች ላይ ማውጣት ቀጠሉ። ይሁን እንጂ እንቅስቃሴውን ፕሬዝደንት ኢሳያስ ደረሱበት። እነዚህን ባለስልጣናትና ሀሳባቸውን ያሰራጩ የነበሩ ጋዜጠኞችን ሰብስበው አሰሩ። ይህ ታሳሪ የሻዕቢያ ክንፍ ቡድን 15 ተብሎ ይጠራል። 15 የሚለው ቁጥር የኢሳያስ መዳፍ የጨፈለቃቸውን ባለስልጣናቱና ጋዜጠኞችን አሃዝ የሚያመላክት ነው። ሳይቃጠል በቅጠል እንዲሉ አቶ ኢሳያስ እነዛን ጉምቱ የሻዕቢያ ታጋዮችን፣ እነዛን ህጋዊና ህገ መንግስታዊ እንሆን ብለው የጠየቁ የውጭ ጉዳይ ሚኒስትሩና ምክትላቸውን ጨምሮ ትልልቅ የህግደፍ አመራሮችና ጋዜጠኞችን ደብዛቸውን እንዲጠፉ አደረጉ። ለታገልነት ዓላማ እንኖር ዲሞክራሲንም እናንብር ስላሉ ብቻ ያያቸው አሞራ የበላቸው ጅብ እንዳይጮህ ተደርገው እንዲጠፉ ያደረጋቸውን ጥያቄ አነሱ። ዛሬ ግን በኤርትራ ሰማይ ስር ይህንን ጥያቄ ደግሞ የሚጠይቅም ሆነም እነዚህም ሰዎችም የሉም። ከ5 ዓመታት በፊት የወጣ ጥናት በህይወት የሚገኙት ሁለት ባለስልጣናት ብቻ ናቸው ሲል ማጋለጡ ደግሞ ነገሩን አሳዛኝ ያደርገዋል። በአንድ ወቅት ስለ ጉዳዩ አስተያየት የሰጡት ፕሬዝደንት ኢሳያስ የእነዚህን ሰዎች ጉዳይ ከዚህ በኋላ ብንረሳው ይሻላል ሲሉ ተደምጧል። ከቡድን 15ቶች ንቅናቄ በኋላ በአቶ ኢሳያስ መንበር ላይ ጠንከር ያለ ተቃውሞ የተነሳው በወታደሩ ክፍል ነበር። የወታደሩ እንቅስቃሴም ኦፕሬሽን ፎርቶ የሚል ስያሜ ተሰጥቶትም ነበር። ሰኞ ማለዳ February 21 2013 እንዲሆነ ከደቀ ማሪ ተነስቶም ወደ አስመራ ያመራው የኤርትራ ሰራዊት 12 ታንኮችን ይዟል። ሌሊት የተጀመረው ጉዞ ረፋድ 4 ሰዓት አስመራ ደረሰ። ሶስቱ ታንኮች ወደ አውሮፕላን ማረፊያ ቀኑ። ቀሪዎቹ ወደ ማስታወቂያ ሚኒስቴር ሄዱ። 100 የሚሆኑ ወታደሮች የኤርትራ ቴሌቪዥን የሚገኝበትን የፎርቶ ህንጻ ከበቡ። የጣቢያው ሰራተኞች በሙሉ በአንድ ክፍል ታጎሩ። ከዛም የኤርትራ ቴሌቪዥን ስራ አስኪያጅ አስመላሽ አብርሃም በአማጽያኑ የተዘጋጀውን መግለጫ እንዲያነብ ተገደደ። የፖለቲካ እስረኞች እንዲፈቱ፣ የተሰደዱ ኤርትራውያን እንዲመለሱና የ1997 ረቂቅ ህገ መንግስት እንዲተገበር የሚጠይቁትን አረፍተ ነገሮችን ካነበበ በኋላ በስርጭት መቆጣጠሪያው ላይ የነበሩት የፕሬዝደንቱ ታማኞች ሞገዱን ቆረጡት። አማጽያኑ አቶ ኢሳያስ በማስታወቂያ ሚኒስቴር ግቢ ውስጥ ከክልል አስተዳዳሪዎች ጋር ለስብሰባ ተቀምጧል የሚል መረጃ ደርሷቸው ነበር። በእርግጥ መረጃው ልክ ነበር። ስብሰባው ሊካሄድ የነበረው በዚሁ ግቢ ውስጥ ነበር። ይሁን እንጂ ፕሬዝደንቱ ሁሌም እንደሚያደርጉት መጨረሻ ደቂቃዎች ላይ የስብሰባ ቦታውን ቀይረው በጽህፈት ቤታቸው አደረጉት። ፕሬዝደንቱ ስብሰባውን አቋረጡና በቢሮአቸው ውስጥ ሆነው በማስታወቂያ ሚኒስቴር ግቢ እየተከናወነ ያለውን ነገር በተገጠመላቸው ካሜራ መከታተል ቀጠሉ። የዚህ ኦፐሬሽን መሪ በቅጽል ስሙ ወዲ አሊ በሚል የሚጠራው ኮሎኔል ሰይድ አሊ ነው። ይህ መኮንን ከኢትዮጵያ ጋር በነበረው ውጊያም በአሰብ በኩል የነበረውን ጦርነት የመራና እነርሱ ጀግና አድርገው የሚቆጥሩት ወታደር ነው። የኮሎኔል ሰይድ ታዛዦች ማስታወቂያ ሚኒስቴርን ቀውጥ ያደረጉት። ፕሬዝደንቱ ጉዳዩን በሽምግልና ለመፍታት ወሰኑ። የሜካናይዝድ ጦር አዛዡን ኮሎኔል ተስፋዬ መኮንንንም እንዲደራደር ወደነ ኮሎኔል ሰይድ ላኩት። ሆኖም ገና ብቅ እንዳለ ኮሎኔል ተስፋዬ ተመታና ወደቀ። ፕሬዝደንቱ ይሄኛው እድላቸው እንደከሸፈ ተገነዘቡ። ሌላ አማራጭ እያሰቡ ባለበት ሰዓት ኮሎኔል ሰይድ የፕሬዝደንቱ ህንፃ እንዲደበደብ አዘዘም። ወዲያው ለኢሳያስ ባላቸው ታማኝነት የሚታወቁ ሁለት ጄኔራሎች ወደ አማጽያኑ ተልከው መጡ። ጄኔራል ስብሐት ኤፍሬምና በትግራይ ሲካሄድ የከረመውን እልቂት እየመራ የነበረው ጄኔራል ኢዮብ። ጄኔራል ስብሐት ተናገሩ። ዓላማችሁና እቅዳችሁ ሙሉ በሙሉ ደግፋለሁ። እኔም እንደናንተው ብዙ ቅሬታ አለኝ። በሰማዕታቱ አጽም እምልላችኋለሁ። ይህንን ጉዳይ ያለምንም ደም መፋሰስ እንፈተዋለን። እኔም ከጎናችሁ እቆማለሁ አሉ። አማጽያኑ አመኗቸው። ጄኔራሉ ከአሁን በፊትም ለዘብተኛ አቋም እንዳላቸው፣ በኢሳያስ አገዛዝ እንደማይደሰቱ ተደጋግሞ ይነገር ስለነበር የሚሏቸውን አለማመን አልቻሉም ነበር። ሆኖም የፎርቶ ኦፐሬሽን መሪ ኮሎኔል ሰይድ የስብሐትን ልመና አልተቀበለም። ጭፍራዎቹ ለጄኔራሉ ልመና እጅ ሲሰጡ እርሱ ራሱን ገደለ። መንግስት ለመፈንቀል ከሌሊት ጀምሮ የተጓዙት ወታደሮች ተበታተኑ። በመጨረሻም ከያሉበት እየተለቀሙ ታሰሩ። ወታደሮቹም እነሆ ላለፉት 19 ዓመታት የት እንዳሉ አይታወቅም።
በኤርትራ ግፍ ሞልቶ መፍሰሱን ኤርትራዊም አገሩን ጥሎ መፍለሱን ቀጥሏል። የአቶ ኢሳያስ የጭካኔ በትር በኤርትራውያን ላይ ተመዞ አላበቃም። ክሪስቶፈር ክላፋም The Horn of Africa በሚለው መጽሐፋቸው በቀጣይ በኤርትራም ከአቶ መለስ ሞት በኋላም በኢትዮጵያ እንደሆነው ያለ የስልጣን ሽግግር እንኳ ላይታይ ይችላል ይላሉ። በህይወት እያሉ ስልጣናቸውን ያስረክባሉ ተብለው የማይጠበቁት አቶ ኢሳያስ እጣ ፈንታቸው እንደ ሌሎች አፍሪካውያን አቻዎቻቸው ስደት፣ ከርቸሌ አሊያም ሞት ላለመሆኑ ማረጋገጫ የለም። ቁም ነገሩ ይህንን ሊያደርግ የሚችል ደፋር በኤርትራ አለ ወይ የሚለው ነው። በእርግጥም የነ ቤን አሊን ጡንቻ ያዛለ፣ የሙባረክን መንግስት የጣለ፣ የጋዳፊን ሞገስ ያደቀቀ አብዮት በኤርትራ ሊከሰት የሚችለው በየትኛው ወገን ነው የሚለው ቀልብ ሳቢ ነው። ይህንን ጉዳይ ያነገቡ ሰዎች በቀዳሚነት የሚገምቱት ምናልባትም ከወታደር ክፍሉ አንዳች ነገር ሊፈነቀል ይችላል ብለው ነው። በአፍቃሪ ሻዕቢያነቱ የኢሳያስን ዜና መዋዕል እስከ መጽሐፍ በደረሰ ስራው የሚታወቀው እንግሊዛዊ ዳን ኮኔል ኢሳያስ ማንንም ካላመንህ ሁሉንም ጓደኛ ማድረግ ትችላለህ የሚል መርህ አላቸው ይልና ይህንን መርሃቸውን በደንብ የተገበሩት ደግሞ ወታደሩ ላይ ነው ይላል። በአምስት እዞች የተዋቀሩ የሀገሪቱን ጦር የሚመሩት ሰዎች እርስ በርሳቸው የማይተማመኑና የማይዋደዱ ናቸው። ፕሮፌሰር አሌክስ ዲዋል በሚገባ እንዳጠኑት ደግሞ የእያንዳንዱ እዝ ምክትል አዛዥ አለቃውን እንዲሰልል የተመደበና ከዋና አዛዡ ጋር ጸብ ያለው ነው። ይህ ደግሞ ሳይወዱ በግድ ሁሉንም አዛዦች የኢሳያስ ጓደኞች አድርጓቸዋል። ይሁን እንጂ ይህ ሂደት ባለቆቻቸው ሙሰኝነትና አድሏዊነት፣ በኑሮ ውድነት፣ ገደብ በሌለው ወታደራዊ ኑሮ ለተማረሩት መስመራዊ መኮንኖችና ኦፊሰሮች ምቾት የሚነሳ ነው። ለዚህ ደግሞ በ2013 የተሞከረውና ቀደም ሲል የጠቀስነው መፈንቅለ መንግስት ማሳያ ነው። ይህንን መፈንቅለ መንግስት ለመሞከር ቀርቶ ለማሰብ በማይቻልባት ኤርትራ ይህ ነገር መታየቱ ቀጣዩ አብዮት ከወታደሩ ክፍል እንዲሆን ፍንጭ የሰጠ ነውም ተብሎለታል። በ1953 ተሞክሮ በ1967 የተጠናቀቀው የኢትዮጵያ ወታደራዊ መፈንቅለ መንግስትም ለዚህ ግምት ታሪካዊ ማስረጃ ሆኖ መቅረብ ይችላል። አሁን በኤርትራ ሰራዊት ላይ ባለው የጥቅምና የህይወት ጥያቄ ላይ የትግራይ ጦርነት ሲጨመርበት ደግሞ የኢሳያስን መንበር የሚያንገዳግድ ድርጊት እንዳይወልድ ያሰጋል። የትግራይ ጦርነት ለኤርትራ ሰራዊት መርሃዊና ፍትሃዊ ያልሆነም ይልቁንም ከዘላለማዊ ጎረቤቱ ከትግራይ ህዝብ ጋር ተቆጥሮ የማያልቅ ዕዳ እንደሚያሸክመው የተረዱ መኮንኖችና ወታደሮች ከትግራይ ታጋዮችና ከኤርትራ ተቃዋሚዎች ጋር ሆነው አፈሙዛቸውን ወደ ወዲ አፎም ሊያዞሩ ይችላሉ የሚል ግምት አለ። አሁን አሁን ደግሞ በኢትዮጵያ ያስገቡት ሰራዊት በጦርነት በመማረሩም ዩኒፎርሙን አውልቆ ጠመንጃውን ሽጦ እየኮበለለ ስለመሆኑ መዘገቡ አይዘነጋም። ይህንን የተረዱ የሚመስሉት አቶ ኢሳያስ ግን የአየር ኃይል መኮንን የሆነው ልጃቸውን ተተኪ የማድረግ ፍላጎት እንዳላቸው ይገመታል። ለዚህም ይመስላል በዛላምበሳ የኢትዮ ኤርትራ ድንበር ሲከፈት፣ በጅዳም ስምምነት ሲደረግ አብርሃም ኢሳያስ ደጋግመው የታየው። ይሁን እንጂ ሰፊ ልምድና የስልጣን ፍላጎት ያላቸው ጀነራሎችና ሲቪል ሹማምንት ይህንን ቆመው ያያሉ ተብሎም አይጠበቅም። በሁለተኛ ደረጃም የፕሬዝደንቱን የተከታታይ አስርታትን ስልጣንን የሚቋጨው ከሙስሊም ኤርትራውያን በኩል የሚነሳው ኃይል ነው የሚል ትንበያ አለ። በአቶ ኢሳያስ አገዛዝ ላይ ዋነኛ ቦአዚዞች ሆነው ለለውጥ የሚነሱ ሰዎች ብቅ የሚሉት ከሙስሊሙ ማህበረሰብ ሊሆን ይችላል የሚሉ ሰዎች ይህ ማህበረሰብ የኤርትራ ነጻነት ቀድሞ የለኮሰና በ30 ዓመቱ ጦርነት ከፍተኛ ዋጋ የከፈለ፣ አሁን ግን ከዋና ዋና የስልጣን እርከኖቹ የተገለለ መሆኑን ያነሳሉ። 70% የሚጠጋው የኤርትራ ምድር ላይ የሚኖረው ይህ ህብረተሰብ ከነጻነት በኋላ ክህደት ተፈጽሞብኛል ብሎ የሚያስብ ነው። በሶስተኛ ደረጃ ሊቀመጥ የሚችለው የኤርትራ ለውጥ ናፋቂ ኃይል ዲያስፖራው ሊሆን ይችላል። ኤርትራም እዚህ ግባ የሚባል ተቋም፣ የፖለቲካ ማህበር የላትም። አቶ ኢሳያስ ደመ አይን አጥፍተውታል። የቀይ ባህር አፋሮችና የኩርማ ብሔረሰብ ነጻ አውጪ ነን የሚሉ ቢሆኑም ጎሰኛና ጠባብ በመሆናቸው በሌሎች ኤርትራውያን ዘንድ ድጋፍ የላቸውም። በኤርትራ ምድር ካሉ ሌሎች የህቡዕ ቡድኖች ጋር ከተናበቡ ቀጣዩን የኢሳያስና የኤርትራን ህይወት ሊወስን የሚችለው በዲያስፖራው ማህበረሰብ የሚቋቋም የፖለቲካ ህብረትም ሊሆን ይችላል። አንድ እውነት ግን መካድ አይቻልም። አቶ ኢሳያስ በሀገራቸው ያስመረሩት ህዝብናም በኢትዮጵያ የለኮሱት እሳት እንደ ጋዳፊ አሊያም እንደ ሙባረክ፣ ከቀናቸው እንደ መንግስቱ ኃይለማርያም፣ እድለኛ ከሆኑ እንደ ሙጋቤ ሊያደርጋቸው ይችላል። እንዲያም ሆኖ የመጀመሪያው የኤርትራ ፕሬዝደንት የመጀመሪያውን 30 ዓመት ሀገሪቱን መርተው 31ኛ ግንቦታቸው ላይ ደርሰዋል። አበቃን። ቸር ያሰማን።